ከአለባበስ ጋር ተያይዞ ደግሞ የጨለማው ዓለም ስርዓት ዓለምን ወደ አንድ መንገድ ለመጠቅለልና በአንድ አስተሳሰብ ውስጥ የሚያጠምቀው ያ መንግስት ደግሞ ያንን በመጠቀም የሴት ልጅን ገላ በመጠቀም ወይም ደግሞ ለፍትወት ቀስቃሽ የሆኑ የአለባበስ ሂደቶችን normal በሆነ መንገድ እንድናየው ያደረገበት ሂደትስ ምን ሴራ ከኋላው ከጀርባው አለ?
ሴት ልጅ መልበስ የሚገባትን ትልበስ፣ ወንድ ልጅ መልበስ የሚገባውን ይልበስ ይላል ዘዳግም 22:5 ላይ። ወንድ የሴትን ሴት የወንድ ልብስ እንዳትለብስ፣ ይህን የሚያደርግ በእግዚአብሔር ፊት የተጠላና የተረገመ ነው ይላል።
ወንዶች ጋር የምንሄድና ለምንድን ነው ሱሪያቸውን እንደ ቃሪያ በደንብ ጥብቅ አድርገው ምናልባት አግባብ ባልሆነ መንገድ ቅርጻቸውን እስከ ማሳየት ድረስ ይሄዳል? ያ የምን ስነ ልቦና ነው? ከጤናው አንጻር ደግሞ ምን አይነት ጉዳት ያመጣል?
ሴት ልጅ መልበስ የሚገባትን ትልበስ፣ ወንድ ልጅ መልበስ የሚገባውን ይልበስ ይላል ዘዳግም 22:5 ላይ። ወንድ የሴትን ሴት የወንድ ልብስ እንዳትለብስ፣ ይህን የሚያደርግ በእግዚአብሔር ፊት የተጠላና የተረገመ ነው ይላል።
ሴት ልጅ አለባበሷ በተለይ ባጠረ ቁጥር በጤና ሁኔታ ቆዳዋ ላይ የሚሆን ከጤና ሁኔታ ላይ የሚያመጣው የሚከሰት ነገር አለ። እንደ ጤና ከጡት ማስያዣውም ከሴት ልጅ ገላዋን ከማሳየትና አጫጭር አልባሳትን ከመልበስ ጋር ተያይዞ ያለው የሳይንሱ ሂደት ወይም ደግሞ እይታ ምን ይመስላል?
ተገለጡ ወይም ደግሞ እንደፈለጋችሁ ሁኑ የሚል ህግ የለም።
የለም።
ራሱ ባመጣው ህግ ነው እንጂ ሰው እንደዚያ የሆነውና ነጠላ መልበስ አለ፣ ሻሽ ማድረግ አለ፣ ረጅም ቀሚስ መልበስ አለ። Even እርጉዝ የሆነች ሴት እንኳን አይተሽ ከሆነ እነ ሪሃና ምናምን ሆዳቸውን ግልጥጥ አድርገው በፎቶ ይነሳሉ። የእኛ ሀገር አርቲስቶችም።
ከአለባበስ ጋር ተያይዞ በሴትም በወንድም እንደ ጤናም ከመንፈሳዊው እይታ አንጻር ለምንስ ከመንፈሳዊውና ከባህል ያፈነገጡ ነገሮችንስ ይዘን መጣን? በተለይ ፋሽንን አስመልክተው ከሚመጡ አልባሳቶች ከምንጫማቸው ጫማዎች ጋር ተያይዞ ካላቸው የጀርባ ደባና አጀንዳዎች ጋር ተያይዞ እንዲሁም ደግሞ በጤናችንስ መንገድ ምን አይነት ይዘት አላቸው? ባህልና ሃይማኖትን ይወክላሉ? ከዛስ እንድናፈነግጥ አያደርጉም ወይ? ሰላም ሰላም፣ ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? መንፈሳዊ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። በጠቅላላ እውቀት በስነ ምግባር መንፈሳዊነት ላይ በይበልጥ እናተኩራለን። የኢትዮጵያውያን ድምጽ በሆነው በአሐዱ ሬዲዮ 94.3 ላይ ፕሮግራማችን መንፈሳዊ ሳይንሳዊ ሣድስ ጀምሯል። መምህር
ሰላም፣ እንዴት ናችሁ? በጣም ደስ ይላል። ዛሬ ጥሩ ነገር ይዘን መጥተናል።
አዎ፣ በደንብ ቆንጆ መንገድ የሚያወያየን ርዕሰ ጉዳዩ ነው ዛሬ የመረጥነው። እንዲሁ መንፈሳዊ እይታዎች ያላቸው ነገሮች በሳይንስም ደግሞ ድጋፍና የራሳቸው እይታ ደግሞ አላቸውና በሁለቱም በኩል ያሉትን ነገሮች እያማከልን ቆይታ እናደርጋለን። ኢትዮጵያውያን በእምነትም በባህልም በጣም ደስ የሚል ምግባር ያለንን፣ አንዳንዴ ባህሉ ራሱ እምነቱን በደንብ የሚደግፍ ነው። ያው የባህሉም ውልደት ምናልባት እምነትን አስመልክቶም የመጣ ሊሆን ይችላል እና ከነዛ ጋር ሁሉ ተያይዞ በእምነትም በባህልም የማይፈቀዱ ወደ ሳይንሱም አካል ስንሄድ ደግሞ በሰው ልጆች ላይ የሚያመጡት የራሳቸው የሆነ ተግዳሮት ያላቸው ነገሮች ነው የምናወራው። በይበልጥ ምናልባት እኛ ሴቶችን ሊመለከት ይችላል፣ ግን በወንዶቹም ዙሪያ እንመጣለን። በጣም ብዙ ርዕሰ ጉዳይን ሰፋ አድርገን እናያለን። ይህንንም የምንመለከተው ከአለባበስ ጋር ተያይዞ ነው። አለባበስ እንግዲህ በይበልጥ ከሴቶች ጋር ተያያዘ አጠር ያለ ነገሮችን በመልበስ ከላይ የሚሆን ከታች ገላችን የሚታይበት መንገድ አለ። ያ በሃይማኖት በኩል በየትኛውም የሚደገፍ ነገር አይደለም። እንደ ባህልም ደግሞ ሴት ልጅ ስትሰበሰብ ስትሸፋፈን ነው። እንደውም አልፎም አልፎም የወንድ ልጅ አልባሳት በመባልም እንዳይለበስ ሁሉ በባህል ይመከራል። ያ ማለት ሴት ልጅ ሁልጊዜም በአማረ ሽንሽን ቀሚስ ተውባ እንድትታይ ነው አባቶቻችን እናቶቻችን ያስተማሩን። ያንን አልፈን ግን በወንድ ልጅ አልባሳት በሱሪም እንታያለን፣ በተለይ የዚህ ዘመን ልጆች። ከሱ አልፎ ግን ምናልባት ገላ እስከ ማሳየት ድረስ ደግሞ መንፈሳዊ የሆኑ በዛ attack የሚያደርጉን ወይም ደግሞ መንፈሳዊ ጥቃቶች ሴት ልጅን ገላዋን በማሳየቷ ምክንያት የሚከሰቱ ነገሮች አሉ። ከአለባበስ ጋር ተያይዞ ደግሞ የጨለማው ዓለም ስርዓት ዓለምን ወደ አንድ መንገድ ለመጠቅለልና በአንድ አስተሳሰብ ውስጥ የሚያጠምቀው ያ መንግስት ደግሞ ያንን በመጠቀም የሴት ልጅን ገላ በመጠቀም ወይም ደግሞ ለፍትወት ቀስቃሽ የሆኑ የአለባበስ ሂደቶችን normal በሆነ መንገድ እንድናየው ያደረገበት ሂደትስ ምን ሴራ ከኋላው ከጀርባው አለ የሚለውን እናያለን። ወንዶች ጋር የምንሄድና ለምንድን ነው ሱሪያቸውን እንደ ቃሪያ በደንብ ጥብቅ አድርገው ምናልባት አግባብ ባልሆነ መንገድ ቅርጻቸውን እስከ ማሳየት ድረስ ይሄዳል? ያ የምን ስነ ልቦና ነው? ከጤናው አንጻር ደግሞ ምን አይነት ጉዳት ያመጣል? በጣም ብዙ ዳሰሳዎች ከቀበቶ የሴት ልጅ ይሄ የጡት ማስያዣ ጭምር ነገሮችን እየዳሰስን ቆይታ እናደርጋለን። እንደ መግቢያ ግን ከዚህ ጋር በመንፈሳዊ ልዕልና ይዘት ውስጥ ያለውን ነገር መምህር ካንተን ጀምር።
መልካም፣ እንግዲህ ዶክተርም ታግዘኛለች፣ አንቺም እንደ ሴትነታችሁ የደረሳችሁበትን ታግዙናላችሁ። ማንም አይተርፍም። በነገራችን ላይ ዛሬ ሰዓቱ ይብቃል እንጂ
ማንም እንወቃቀሳታለን።
ወንዱም ሴቱም አይተርፍም። ግን ምንድነው የሚገርምሽ፣ እንደው ከእንስሳቱ ልጀምርና እንስሳት አሁን ልብስ ይለብሳሉ አይደል? በውጭ ሀገር ለውሾቻቸው ምናምን። እንስሳት ልብስ ሲለብሱ ቁጣቸው ይጨምራል። ሙቀታቸው በጣም በጨመረ ቁጥር፣ ያ ማለት የራሳቸው ጸጉር አለ። ልብሱን ሲያለብሷቸው ውስጣቸው ያለው ሆርሞን በጣም የመነቃቃት ባህሪ ያለውና ኃይለኛ እንዲሆኑ ነው ልብስ እንዲለብሱ የተፈለጉና ጥናት የሚያጠኑት ነጮች አጥንተው ከጨረሱ በኋላ ወደ conspiracy ለመሄድ እስኪመስል ድረስ በጣም ብዙ ነገሮችን አጥንተው side effect ኡን ነው ለኛ የሚሰጡን፣ መጥፎ ጎኑንና በአለባበስ በመጽሐፍ ቅዱስ ውስጥ መጪ የመጀመሪያው አዳም አባታችን እርቃኑን ነበረ፣ ግን በብርሃን ልብስ ነበረ ነው የሚለው።
ተሸፍኗል።
ተሸፍኖ ነበረ። ሔዋንም እሱን አይታ አታፍረውም ነበረ። ለምን? ከሀፍረቱ ይልቅ ወይም ከእርቃኑ ይልቅ ብርሃኑን ነው የምታየው። ይሄ ጥፍራችን ይታይሻል በቤተ ክርስቲያናችን። ይሄ ጥፍር color ማለት ነጭም አትዩም ቀይም አትዩም እና አዳም ሰውነት ላይ ወይም አዳምና ሔዋን ሰውነት ላይ የነበረ ብርሃን ነው ነው የሚባለው። ልክ አትብሉ የተባሉትን ሲበሉ ያ ብርሃን ከላያቸው ላይ ተገፎ ወደ ጥፍርነት ተቀየረ። ስለዚህ የሰው ልጅ ለ7 ዓመት ያክል ጥፍር አልነበረውም። ይሄ በመጽሐፈ ኩፋሌ አንድምታ ትርጓሜው ላይ አለ፣ በደንብ ተጽፏል በቤተ ክርስቲያናችን። አሁን ጥፍር የተፈጠረው ያንን ጊዜ አትብሉ የተባሉትን ዕፀ በለስ በመብላታቸው ምክንያት ነው የሚለው እንዳለ ይሁንና ግን ላያቸው ላይ የብርሃን ልብስ ነበር። የሰው ልጅ ዛሬ እንደምንለብሰው አልነበረም፣ ወይም ደግሞ ጥንት እንደሚለበሰው አልነበረም፣ ቆዳም አልነበረም። ግን በጥፋቱ ምክንያት የበለስ ቅጠልን ቀጥፎ ሀፍረቱን ሸፈነ፣ ሔዋንም ራሷን ሸፈነች፣ ተያዩ፣ ተፋፈሩ ነው የሚለው። እንግዲህ እግዚአብሔር ደግሞ ልክ ዘፍጥረት 3 ላይ ደግሞ ምን ይላል? እግዚአብሔር የቆዳን ልብስ አለበሳቸው ደግሞ ይላል። እነሱ የለበሱት የበለስ ቅጠል ነበረ። የተሻለ ደግሞ አደረገና ምን አደረገ? የቆዳን ልብስ አለበሳቸው። የተሻለ ነው። ግን ደግሞ ከ5500 ዘመን በኋላ ክርስቶስ ተወልዶ መጥቶ የሰው ስጋ ለብሶ እንደሚመጣ ማሳያም ጭምር ነበር ቆዳ ያለበሳቸው።
ይገርማል።
ይሄ አንድምታው ነው። ወደዚህ አለባበሳችን ስንመጣ ከዛ ከበለስ ቅጠል ጀምሮ አሁን ዛሬ እስከምንለብሰው ፋሽን ድረስ በጣም ብዙ አይነት ልብስ መጥቷል አይደል? Even ወንዶች ቀሚስ የሚለብሱበት ዘመን ሁሉ ነበር። ሶፎንያስ ምዕራፍ 1 ላይ እንግዳ የሆነ ልብስ የሚለብሱትን እቀጣለሁ ይላል። አሁን እንግዳ ልብስ ምን ማለት ነው ሲባል nowadays አሁን ዛሬ ቤተክርስቲያናችን ልበሱ ብላ የሰጠችን ልብስ አለ፣ ከሱ ውጪ ማለት ነው። ያ ደግሞ ሲተረጎም ወይም vocabulary ሲታይ እንግዳ ልብስ ማለት ፋሽን ማለት ነው። ፋሽን እንግዳ ልብስ ነው። እንግዳ ማለት ይላል፣ እንግዳ ልብስ ይላል። እንግዳ ማለት አዲስ የሆነ መጤ የሆነ ልብስ ማለት ነው። ስለዚህ የሰው ልጅ አዲስ ነገሮችን ይመኛል። ከሚመኛቸው ነገሮች ውስጥ አንዱ ልብስና ምግብ ነው።
በዚህ ዘመን ደግሞ በተለይ በፋሽኑ ላይ እንግዲህ ሰሞኑን ስም መጥቀስ አያስፈልግም፣ ግን በአንድ አለባበስ ዙሪያ ተይዞ የተወጣውን ነገር አይተናል በአርቲስቶቻችን ዙሪያ ላይ። እና በአለባበስ ዙሪያ ላይ ምን ያህል መናፍስቶች እየሰሩ እንደሆነ ግን መንቃት አለብን። አንዳንድ ሰዎች በህይወታቸው ላይ ሰላም አጥተዋል፣ ፍቅር አጥተዋል፣ መረጋጋትን አጥተዋል። ያ ሁሉ ነገር እየመጣበት ያለውን ነገር ከምንፈጽማቸው ከእያንዳንዱ ድርጊት ጀርባ ያለውን መንፈሳዊ ጉዳትና ጥቃቶች መመልከት ማንችል ከሆነ ዛሬ በህይወታችን እየከፈልነው ስላለነው ዋጋ ማብራሪያ የሚሰጠን ነገር የለም። በራሳችን በማወቅም ባለማወቅም እያመጣናቸው ያሉ ብዙ መንፈሳዊ ጉዳቶችና ጥቃቶች ስላሉ ያኝንም እናጠራለን። ምክንያቱም በተለይ ሌላው ዓለም እኮ አሁን ላይ በጣም ተራቋል። ተራቆ መጣና እስከ ልብስ ድረስ sense ያደርጉታል። ማስተላለፍ የፈለጉትን መልእክትና መርጨት የፈለጉትን አስተሳሰብ እስከዛ ድረስ መጥተው በብልሃት እያጠመቁን ይገኛሉ። ስለዚህ እኚህ ነገሮች እኛ በንቃትና በጥንቃቄ እናያለን። ዶክተር ግን በተለይ ወንዶች ላይ ትንሽ ልምጣና የምትለን ነገር አለ። በጣም ነው የደነቀኝ። በተለይ ይሄ ከወንድ ልጅ የቃሪያ ሱሪ ጋር ተያይዞ በጤናው ላይ ይዞት ሊመጣ የሚችል ነገር እንዳለ ስትነግረኝ surprise ነው የሆንኩት።
ስሙ ራሱ ቃሪያ መሆኑ ይገርማል።
በጣም ያቃጥላል።
ያው እንግዲህ በዚህ አለባበሳችን በጣም ስለኛ የሚናገረው ብዙ ነገር አለ። ለዛ ነው መልእክት የሚተላለፍበት፣ እኛ አይመስለንም እንጂ እኛን የሚገልጽ ነገር ሆኖ ነው የምናገኘው። ለዛ ነው ስራ ቦታ ላይ የሚለበሱ ልብሶች professional dressing የሚባሉ ለአስተናጋጅ፣ የሕክምና ቦታ፣ የበረራ ቦታ ምናምን ያሉ ልብሶች ለብቻው ህግ ወጥቶላቸው እንዲህ እንዲህ ነው መለበስ አለበት ተብሎ የሚቀመጡት ለዛ ነው። አለባበስ የሚያስተላልፈው መልእክት ስላለ ሰዎቹም ያንን ልብስ በሚለብሱበት ጊዜ የሚመጣላቸው ስራቸው ላይ ያላቸውን እይታ ስለሚቀይረው ነው እንጂ በወጡበት ልብስ ወይም ደግሞ ከቤታቸው በሄዱበት ቦታ እንደዛ ሆኖ ስራቸውን መስራት ይችሉ ነበር። ከዛም ውጪ ድግስ ላይ የምንለብሳቸው ቦታዎች አሉ። ሰርግ ቤት ስንሄድ የምንለብሳቸው ልብሶች አሉ። ከጓደኞቻችን ጋር ስንሆን፣ ቤት ውስጥ ስንሆን፣ መቼም ቤት ውስጥ የምንለብሳቸውን ቢጃማ ወይም የውስጥ ልብሶች ለብሰን ውጭ አንገኝም። ስለዚህ አለባበስ በትክክልም የሚያስተላልፈው መልእክት አለ ማለት ነው።
ከዛም ውጪ ደግሞ ለሴት ተብሎ የተቀመጡ አለባበሶች ለወንድ ተብለው gender wise ይከፋፈላሉ። እና አሁን እኔ scientific እይታውን የወንዶች የሚለብሱት የ skinny jeans ወይም ደግሞ በአማርኛ የቃሪያ ሱሪ ስለሚባለው ነገር ስናይ፣ ሴቶችና ወንዶችን ስናይ በተፈጥሮ አንጻር በአብዛኛው ጊዜ ወንዶች በጣም ጡንቻቸው የጎለበተ ነው እና ያንን ልብስ በሚለብሱበት ጊዜ ከሴት የበለጠ የመጣበቅ tendency ያለው ላያቸው ላይ።
ቃሪያ ሱሪ
ስለዚህ እነዚህ የቃሪያ ሱሪዎች ምን ሊያመጡ ይችላሉ? By the way ወንድ ላይ ብቻ አይደለም፣ ሴትም ላይ ከልክ በላይ ከተጣበቀ የነርቭ ጉዳት ወይም የነርቭ damage ሊያመጣ ይችላል።
ሴትም ላይ
ከዛ ውጪ ደግሞ compartment syndrome የሚባል ነገር አለ። Compartment syndrome ምንድነው? በጣም ጥብቅ ያለ area ላይ ያ ቦታ ረጅም ጊዜ ተጣብቆ ከመቆየቱ የተነሳ blood flow አይኖርም። ስለዚህ ሲነካ sensation አይኖረውም፣ Relaxed አይሆንም።
Relax አይሆንም ማለት ነው።
ከዛ ደግሞ በውጭውም ዓለም የተገኙ case ኦች አሉ፣ የተጠኑ ጥናቶች አሉ። በቃ ይሞታል ማለት ነው። ደም ስለማይተላለፍ ለብዙ ጊዜ ያ እንትን ከዛ በኋላ ጥቅም አይኖረውም፣ ያ limb ወይም እግር ማለት ነው። እና pulse አይኖረውም፣ sensation አይኖረውም፣ ሲነካ አዎ ምንም feeling አይኖረውም። ስለዚህ ጥብቅ ብሎ እንደውም በተለምዶ አሁን ለምሳሌ ስንታሽ ምናምን አንዳንድ ጊዜ ወጌሻ ጋር ስንታሽ ምናምን ጥሩ ነው ማለት በጣም በጥሩ ሁኔታ pain ኑን relief የሚያደርጉ ነገሮች ተፈጥረው ያውቃሉ። ግን አንዳንዴ bamboo የሚባል የቀርከሃ እንጨት አለ ጥብቅ ተደርጎ የሚታሰር፣ እንደዛ ነው ጅንሱ ይህንንም የሚያደርገው።
ታስሮ
ስለዚህ ደማችን ወደዛ ስለማይተላለፍ ለሞት ያጋልጣል ወይ ደግሞ እስከ ሞት ያደርሳል፣ እንዲቆረጥም ሊያደርግ ይችላል በጊዜ ከተደረሰበት ማለት ነው።
እስከ ሞት ያደርሳል።
ሌላው ደግሞ fertility issue ወይም ደግሞ የመሀንነት ችግር እንዲፈጥር ይችላል። ወንዶች እዛ አካባቢ ክፍተት ያለው መሆን አለበት አለባበሳቸው፣ ፈታ ብሎ ንፋስን የሚያገኝ በጣም ሙቀት የማያስቸግረው ቦታ መሆን አለበት።
ፈታ ብሎ ንፋስ
ስለዚህ fertility issue ያመጣል ማለት ነው። ከዛ ሌላ ደግሞ የመገጣጠሚያና የጀርባ ህመምን ያመጣል። ማለትም አቋማችንን ያበላሻል። በተለይ ደግሞ ብዙ ጊዜ ቁጭ ብድግ የሚያደርግ ስራ፣ ጎንበስ ቀና የሚያደርግ ስራ የሚሰሩ ሰዎች እና ለረጅም ሰዓታት ያንን ልብስ ለብሰው አንዳንዴ እንደውም እኮ ሲያወልቁት በጣም ነጻነት relief ነው የሚሰማቸው።
Comfort ይነሳል ማለት ነው። ይሽ
Comfort ይነሳል፣ አቋምን ያበላሻል። ስለዚህ አረማመድንም ይቀይራል።
አረማመድ ይቀይራል።
ስለዚህ ሰዎች በጣም ጥንቃቄ ማድረግ አለባቸው። በተለይ ደግሞ ወንዶች ማለት ነው muscle ምናምንም ስላላቸው
ይሄ bikini የሚባለው ሱሪ ነው አይደለም?
ይሄ የቃሪያ ሱሪ የሚባለው ጥብቅ ነው የሚለው አዎ።
አዎ ቃሪያ እኛ ነን ቃሪያ ያልነው እንጂ የሆነ ስም ወጥቶለታል።
አይደል?
Bikini ምናምን እየተባለ ተለምዷል።
አዎ።
ግን ዞሮ ዞሮ ያው እንግዲህ እሱን እያዘወተሩት በሄዱ ቁጥር የበለጠ ከቃሪያ ወደ ሚጥሚጣነት ነው የሚቀየሩ፣ ቀጭን እየሆኑ የሚመጡት።
አዎ፣ እና እንደ ስብዕናም እኮ ኃጢአተ ሰዶማውያን እንደ አንድ መገለጫቸውም ነው። አሁን አልባሳት የራሳቸው ትርጓሜ ያላቸው ስንል በይበልጥ በጣም በተለይ እግራቸው ዙሪያ ላይ እና ሙሉ ገላቸውን እያጣበቁት በመጡ ቁጥር ወንዶች ፓትሌቱ የሚያጥሩ ሱሪዎች ምናምን የሚለብሱ ወንዶች የኃጢአተ ሰዶማውያንን ምልክት ወይም ደግሞ የዛ ተከታይ መሆናቸውን እየገለጹ ነው። አሁን በጣም ብዙ ጊዜ የሚነገረው ነገር ሰዎች ባለማወቅ የሚደረጉ ነገሮች የሆነ ነገር ምልክትና ማሳያ ናቸውና ለዛ ጥቃት እንደውም ይዳረጋሉ ከሚል በተለይ እዚህ ስራ ላይ ሁላችንም ስላለንበት እናውቀዋለን። ጥቃቱ ላይ እንዲዳረጉ ምልክትና መስጫ ይሆናል። አሁን ሴት ልጅ አጠር ያሉ ገላዋን የሚያሳዩ ለፍትወት ቀስቃሽ የሆኑ አልባሳትን በምትለብስበት ሰዓት ላይ በወንድ ልጅ ጥቃት ይደርስባታል ወይም ደግሞ ጥቃቱ እንዲደርስባት ትገፋፋለች። ልክ ወንድ ልጅም በእነዚህ በጨለማው የነዚህ የአመዳም አስተሳሰብ ባለው የኃጢአተ ሰዶማውያን ድርጊት ላይ የተሰማሩ ሰዎችም ወንዶች በማወቅ ወይ ደግሞ በዛ ህይወት ውስጥ ባልሆኑበት ሰዓት ላይ ሲለብሱት ለነዛ ሰዎች ምን እየሆኑ ነው ማለት ነው? ተጋላጭ እይታ ውስጥ እየገቡ ነው ማለት ነው።
ተጋላጭ ይሆናል።
እና አሁን ዶክተር ከምትነግረን በጤና ላይ ከሚያመጣው ጉዳት ባለፈም ደግሞ እየገለጹበት ያሉት መንገዶች ሌሎች ናቸው ማለት ነው።
በጣም ትክክል ነው። የሚገርምሽ ነገር አንድ ማስታውሰው ነገር አለ። አንዲት ልጅ በመንገድ ላይ ከውስጥ stocking የሚባል ድሮ ነበር። አሁን አሁን ምናልባት ላይ Stocking በጣም ስሱ ገላን የሚያሳየው እሱን ልብስ የሚለብሱት ማን ናቸው?
አለ አሁንም አለ።
አሮጊቶች ናቸው ድሮ ወይም እድሜያቸው ገፋ ያሉ አዛውንት እናቶች።
ብርድ ለመከላከል።
ለምን ቆዳቸው አይ ሲሸበሸብ የሆነ ያንን የቆዳውን ሽብሽብ cover ለማድረግ ነበር የሚሰራው እንደ ጥናቱ ከሆነ። እና የሆነ ከርቀት ሲታይ ያ እንትኑ አይታይም። በተለይ እየወፈሩ ሲመጡ የተለያየ ውፍረት፣ ሴቶች ላይ ውፍረት ሲገለጽ ሰውነታቸው ላይ እንትን ሸንተረር የማውጣት ምልክት ስላለ ያን cover ለማድረግ ነበር የተሰራው። ፋሽን ሆኖ ቀጠለና ኢትዮጵያ ውስጥ የሆነ ጊዜ የዛሬ 4 ዓመት 5 ዓመት stocking አድርጎ እላዩ ላይ ደግሞ ቁምጣ መደረብ መጥተው ነበረ እንደ ፋሽን ሆኖና ክላክስ እያደረገ ሰውየው ይጨቀጭቃታል እየተከተለ፣ ነይ ግቢ ይላታል። ምንድን ነው የምትለኝ አንተ ሰውዬ ምናምን አለችው። ከዛ እንዴ የእኛን ልብስ ለብሰሽ ነው እንዴ አንቺ እንደዚህ እንትን የምትይው? ወይ ልብሱን አውልቂው ወይ ደግሞ አራዳ ሁኚ ያላት። በኋላ ምንድነው ስትጠይቅ ይሄንን የሚለብሱት ያው ብዙ ጊዜ ሴት ከሴት ወይም ፌሚኒስቶች ነው የሚያለብሱት ልብስ ነው። ከዛ አንጻር ይሄንን የልብስ ፋሽን ማን አመጣው የሚለው ሳይጠና ዝም ብሎ ፋሽን ነው ብሎ መከተሉ የበለጠ ከቅጣትም ቅጣት ገደል ከመክተትም አልፎ ሞትን ያመጣል ነው።
ጉዳት ይዞት
እና
በቃ የህይወት መንገዳችንን መቀየር እንድንችል ያደርጋል።
ሌላ ነገር ውስጥ የሚከተው ነው።
መምህር፣ እንግዲህ ከአለባበስ ጋር ተያይዞ ያለው ነገር እያየን ነው። በጣም ብዙ ርዕሰ ጉዳዮች እናነሳለን። እኛም እኮ እዚህ ውስጥ እንደ ጥፋት ወይም ደግሞ አንዳንዴ ከእምነቱም ከባህሉም አንጻር ያልገባን ወይም ደግሞ እየገባንም እያየን እንዳላየን ያለፍንባቸው ነገሮች አሉና ለአንዴና ለመጨረሻ ጊዜ እንድንስተካከል እኛም አጠገብክ ያለነው እህቶችንም ይመለከታል። ሌላውንም ማህበረሰብ ደግሞ በተለይ ተያይዞት አብሮት ከሚመጡ የመናፍስት አሰራርና ጥቃቶች ራስ መጠበቅ እንድንችል የሚያስረዳውን መንፈሳዊ እይታ እንየው።
አሁን እንግዲህ እኛ ወንድምና እህቶቻቸውን ካከበሩ፣ የምንላቸውን ከሰሙ፣ እንዲሁም ደግሞ እኛም የምናስተምረውን ትምህርት በተግባር ከኖር ነው ለውጥ ይመጣል።
ትክክል።
ሮሜ ምዕራፍ 2 ላይ የሚያስተምሩትን በሙሉ ይወቅሳል። አንተ አትስረቅ የምትል የእግዚአብሔርን ቤት ትሰርቃለህን? አንተ ጣዖትን የምትጸየፍ የእግዚአብሔርን ቤት ትበዘብዛለህን? እያለ ይወቅሳል። እና እኛም የምናስተምር አጠቃላይ በስነ ልቦናም በማንኛውም አይነት ሰዎችን የመቅረጽ ስራ ውስጥ ያለን የምናነቃቃም ሰዎች ጭምር ማለት ነው የምንናገረውን መኖር አለብን ብዬ አስባለሁ።
እውነት ነው።
ከዛ ይጀምራል። መጽሐፍ ቅዱስ ውስጥ ማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ በእኔም ከሚያምኑ ከነዚህ ከታናናሾች አንዱ የሚያሰናክል ሁሉ የወፍጮ ድንጋይ በአናቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበረ ይላል። ይሄ ምን ማለት ነው? ዋጋ የተከፈለላቸው ህዝቦች አሉ፣ እንዲኖሩ የተፈቀደላቸው በየዋህነት በቅንነት ብላ ጠጣ ብዙ ተባዙ ምድርን ሙሏት የተባለ የዋህ ህዝብ አለ። ይሄን ህዝብ የሚያሰናክል ማለት ነው። አንዱ አሰናካይ የታወቀ ነው። ግን ከአሰናካዩ ከጠላታችን በፊት ግን የኛ ፈቃድ ይጠይቃል። እኛ ካልፈቀድንለት እኛ ላይ አናታችን ላይ አይደለም ቀርቶ የእግራችን ትቢያ ጋር እንኳን አይደርስም። ስለዚህ ሰው ፈቅዶ ወዶ ነው እንግዳ የሆኑ አለባበሶችንና እንግዳ የሆኑ ሀሳቦችን ወደ አይምሮ የሚያስገባው። እንግዳ ማለት ምን ማለት ነው? ቅድም ትንቢተ ሶፎንያስ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ በእግዚአብሔር መስዋዕት ቀን አለቆችንና የንጉሥ ልጆችን እንግዳ ልብስ የሚለብሱትን ሁሉ እቀጣለሁ። የእግዚአብሔር ቀን ቀርቧልና እግዚአብሔርም መስዋዕትን አዘጋጅቷልና የጠራችሁንም ቀድሶናልና በጌታ በእግዚአብሔር ፊት ዝም በሉ ይላል። ዝም በሉ ሲባል አፍ ብቻ አይደለም፣ ስርዓት ይዛችሁ ቀጥሉ ማለት ነው። አለባበሳችሁ፣ አነጋገራችሁ፣ ሁሉ ነገራችሁ በስርዓቱ በቅድስና ውስጥ ይሁን፣ አታፈንግጡ ወይም አመፃ ውስጥ አትግቡ ማለት ነው። አሁን እንግዳ የሚባለው ሁለት አይነት ነው። አንደኛ ያለውን ጅንስ ተልትሎ መልበስ፣ መቀዳደድ። Normal የባህል ልብሱን አይተሻል። ፋሽን ዲዛይነሮች ባህል ልብሳችን እንዴት አድርገው መላቅጡን እንደሚያሳዩት በጣም በሚያስቀይም መልኩ ግልጥልጥ ባለ ከፊት ለፊት ቆንጆ ነው ስትይ ከኋላ ጀርባዋን ባዶ ያደርገዋል። ከኋላ አሪፍ ነው ስትይ ከታች ደግሞ የሆነ ግማሽ አካሏን ብቻ ለዝሙትም ወይም ለንፋስም ለብርድም ለብዙ ነገር በሚዳርግ መልኩ even በአይን በኩል ለሚወረወረው ለአጅሬው ለቡዳ ማለት ነው፣ ለቡዳ መንፈስ፣ ያው የሰው ቡዳ የለም ብያሻለሁ። ለቡዳ መንፈስ ተጋላጭነት የሚዳርግ በጣም ብዙ አይነት አለባበሶች አሉ። ደረትን መግለጥ ለምሳሌ ድሮ አንገት ድረስ ፒትልስ የሆነ ልብስ መልበስ ፋሽን ነበረ። ታስታውሽ ከሆነ ፒትልስ በጣም ነው የምወደው፣ ግን ያው እኔ ቀጭን ስለሆንኩኝ የባሰ አንገትን ስልል እንዳያደርገው ለወፍራሞች ትቼዋለሁ። ግን ፒትልሱ ዝቅ እያለ አንገቱ እየተቆረጠ እያለ አሁን የጡት ግማሽ ለሴቶች ማለት ነው፣ ጡት ግማሹ ካልታየ እስከታች ድረስ ሁሉ ቅዱ የሚታይበት ሁኔታ አለ። ያ ምንድነው? ራስን ለፈቃድ ማጋለጥ ወይም ደግሞ በፈቃዳችን ምክንያት መከራና ችግር መሸመት ይሆናል ማለት ነው። ያ ነው ብዙዎችን ማሰናከል። ራሳችን ተሰናክለን እንደገና ሌሎችን ደግሞ እናሰናክልበታለን። እኛ በዝሙት ሀሳብ ውስጥ ገብተን ሌሎችን ደግሞ በዝሙት ውስጥ እንጠራቸዋለን። ያንን ነው የሚናገሩና እቀጣለሁ ሲል የሚቀጣው በምንድን ነው ስትይ መጥቶ መቅሰፍት አይደለም ወይ ከሰማይ መብረቅ አይወርድም። በዛው ጎርደሽ ወይም ደግሞ ቆርጠሽ በለበስሽው ልብስ ብርድ ይገባል። ወይም ያው የእግዚአብሔርን ሕግ ስንተላለፍ የሚመጣ ሌላ ኃይል አለ። መጽሐፍ ቅዱስ የሚውጠውን ፈልጎ ዲያብሎስ በዙሪያችሁ ያንዣብባል ሲል ልክ እንዲህ አይነት ስህተት ስትፈጥሪ ኦ አሁን እኛን ጠርቶናል፣ አለባበሱ ሁሉ ነገሩ እኛን የሚስብ ነው፣ ስለዚህ እንግባ ብለው ይገባሉ፣ ፈቃድ ያገኛሉ። Password ወይም የይለፍ ቃሉ የኛ ሕግ መጣስ ይሆናል። ማን እንዲገባ? ጠላት። ወዳጅ ደግሞ እንዲገባ ወይም እግዚአብሔር ወይም መላእክቶች ደግሞ እንዲገቡ ያው አለባበስ ይወስናል ማለት ነውና ሰው በጣም ከባድ ነው። ከኮስሞቲክስ ጀምሮ እስከ አለባበስ እንዲሁም ደግሞ የምንቀባባቸው ብቻ አይደለም፣ የምንነሰንሰው ሽቶ በአጠቃላይ ሰዎችን የሚያሰናክል ከሆነ መቀነሱ ወይም ደግሞ መተው ጥሩ ነው። ቅዱስ ጳውሎስ ስጋ መብላት ነውር አይደለም አለ፣ ግን የኔ ስጋ መብላት ወንድሜን የሚያሰናክለው ከሆነ ይቅርብኝ ያለው። ስለዚህ ሕጉን ነው መከተል ያለብን። ዕብራውያን ምዕራፍ 12 ላይ ምን አለ ቅዱስ ጳውሎስ ሲናገር? እግዚአብሔር ለጥቅማችን ይቀጣናል አለ። ለጥቅማችን። አዎ፣ ንጉስ ዳዊትም ለጥቅሜ አስጨነቅከኛል፣ ግን ያስጨነቀኝ ለምኔ ነው አለ? ለጥቅሜ። ስለዚህ አትልበሱ ሲባል ለምንድን ነው የምንከለከለው አይባልም፣ ለጥቅማችን ነው። ለምሳሌ የእሪያ ወይም የአሳማ ስጋ አትብሉ ተብሎ በዕብራውያን ምዕራፍ 11 ላይ ኦሪት ላይ ተጽፏል። በሐዲስ ኪዳንም ደግሞ የሚበሉና ማይበሉ ተብሎ ማቴዎስ 13 ላይ ተጠቅሰዋል። ግን ሞርቶዴላ አሪፍ ነው፣ ቆንጆ ነው፣ ያወፍራል ምናምን ተብሎ ዝም ብሎ መጽሐፍ ቅዱስን በመናቅ ወይም የሃይማኖት መንገዶችን በመናቅ ሲበሉት የሚመጣ በጣም ብዙ በሽታ እንዳለ ዛሬ በሳይንስ ተረጋገጠ። ልብስም ላይ እንደዛ ነው ማለት ነው። እህታችን ዶክተር በጡት ማስያዣ ጉዳይ ላይ ርዕሱን ታነሽልንና ከዛ እኔም ደግሞ በዛ ላይ የምጨምረው ነገር ይኖራል። ምክንያቱም ሳይንሳዊ መንገዱን ስታነሳልን እሷ ወይም ከሕክምናው እኔ ደግሞ ከአንዳንድ ከተገኙ ጥናቶች ላይ የማነሳው ይኖረኛል እና እስቲ የመናፍስቱን ነገር በኋላ አነሳዋለሁ።
ንገሪን እስኪ አንቺም በተለይ እስቲ እኔ እንደውም ሳስበው ከነበረው ያው እኛ ሴቶች ላይ እናተኩራለን ለብዙ ነገር፣ ለመልካሙም ለክፋቱም ምንፈጥን ሁሉ ይመስለኛል አንዳንዴ ዓለም ላይ። እና ሴት ልጅ አለባበሷ በተለይ ባጠረ ቁጥር በጤና ሁኔታ ቆዳዋ ላይ የሚሆን ከጤና ሁኔታ ላይ የሚያመጣው የሚከሰት ነገር አለ። ከዛ ውጭ ግን በተለምዶ የምንሰማው ግን አለ። ሳይንስ ያረጋግጠው አያረጋግጠው እርግጠኛ ባንሆንም በተለምዶ ግን የሚነገርን ነገር አለ። ያንንም ተግባራዊ በማድረግ አሁን ላይ እንደ ፋሽንም እየሆነ እየመጣ ያለው ነገር ያለ ጡት ማስያዣ ልብስ መልበስ ነው። ይህንን በተለይ በማህበረሰቡ በጣም የሚታወቁ እውቅና አላቸው ተብሎ የሚታመኑ ሰዎች ወይ ደግሞ አርቲስቶች፣ ሴት አርቲስቶች እያደረጉት እየተገበሩት እየመጡ ይገኛሉና መንስኤው የተነሳው እንግዲህ ያው በሽታን ከመከላከል አንጻር ነው ዛሬ ላይ ጡት ማስያዣ የማንለብስበት መንገድ። እሱም ደግሞ ሌላ መልሶ ራሱን የቻለ መናፍስታዊ የሆነ አሰራርን ይዞ እየመጣብን ይገኛል። ግን በአጠቃላይ እንደ ጤና ከጡት ማስያዣውም ከሴት ልጅ ገላዋን ከማሳየትና አጫጭር አልባሳትን ከመልበስ ጋር ተያይዞ ያለው የሳይንሱ ሂደት ወይም ደግሞ እይታ ምን ይመስላል?
እሺ ቤዝዬ፣ የቅድሙን ቅድም የጀመርነውን የ skinny jeans ወይም ደግሞ የቃሪያ ሱሪ እሱን ጠቅለላ አድርግላቸውና ለአድማጮች ወደ ጡት መያዣው እንመጣለን። ቅድም ካልነው compartment syndrome ካልነው እና የነርቭ ጉዳት ያልነው እንደ የሆነ ነገር ጥብቅ አድርጎ የሆነ ቦታ ላይ እንደማሰርና ፈሳሽም ሆነ ደምም ሆነ ኦክሲጅን ወደዛ ቦታ እንዳያልፍ እንደማድረግ ነው ሰውነታችን ላይ የምናደርገው ነገር ማለት ነው። እና ያንን ካልኳችሁ በኋላ የሚጎዳው lateral femoral cutaneous nerve የሚባል ነው በዛ ሂደት ላይ ማለት ነው። እና ከዛ በተጨማሪ ደግሞ የሽንት ቧንቧ ኢንፌክሽን ወንዶች ላይ፣ የሽንት ቧንቧ ኢንፌክሽን ወንዶች ላይ የተለመደ አይደለም። ሴቶች ካፈጣጠራችን ሴቶች ላይ common ነው፣ የተለመደ ነው። ብዙ ጊዜ ሊከሰት ይችላል። ታክሞ የሚድን ነገር ነው። የሽንት ቧንቧ ኢንፌክሽን የሆነ treat የማይደረግ ነገር አይደለም። ግን ደግሞ ወንዶች ላይ በዚህ አለባበሳቸው ምክንያት ቶሎ ቶሎ ሽንታቸው እንዲመጣ፣ እዛ አካባቢ እንትን ምቾት መንሳት፣ ምክንያቱም መጀመሪያ አካባቢ ሲመጣ ፋሽን ሆኖ የተጀመረው western ኦች ጋር ነው፣ የውጭው ዓለም ላይ ተጀመረ። ከዛ ወደኛ ሲመጣ እንደውም ብዙ ተቃውሞ ነበረው። ወንዶችን የሆነ አይነት እንትን እይታ መስጠት፣ ማለትም ሴታ ሴት የሆነ ወንድ ወይም ደግሞ የወንድ ተፈጥሮ
የኃጢአተ ሰዶማውያን ምሳሌ ነው በሚል
ተብሎ የተሰጠ ምልከታ አለ። ግን ከዛ ውጪ ደግሞ እነሱ ላይ የሚያመጣው የጤና ችግር compartment syndrome፣ የነርቭ ጉዳት፣ የሽንት ቧንቧ ኢንፌክሽን ያመጣል። ቀበቶ ራሱ ጥብቅ ያለ ቀበቶ በሚያደርጉበት ጊዜ ምግብና የተለያየ ጋዝ እንዳያልፍ ነው የሚያደርገው። ስለዚህ ጨጓራ ህመምን ማባባስ ያመጣል ማለት ነው። ቅድም ደግሞ ያልኩት ከመካንነትም ጋር ይሄ የወንዶቹ ላይ ድጋሚ መልሼ ያነሳሁት ከፍ ያለም ችግር ስላለው ነው። ከመካንነትም ጋር የተያያዘ ችግር ይፈጥራል፣ sperm count ን ይቀንሳል የሚሉ ጥናቶች አሉ። እና በአጠቃላይ የማይመከር ነገር ነው ለወንዶች tight jeans ወይም ደግሞ skinny jeans፣ ቃሪያ ሱሪ መጠቀም ማለት ነው።
እስከ መሀንነት ወይ ደግሞ አባትነትን እንግዲህ በጸጋ የሚሰጠውን አባትነት ጭምር እስከ ማጣት ያደርሳል ማለት ነው። ከባድ ነው።
ለምሳሌ menstruation ላይ በሆኑ ጊዜ ሴቶች Normally ባላሰቡት ቀን እንኳን እንደዚህ ነገር ሲፈጠር ጠበቅ ያለ ነገር በመልበሳቸው ሊጠቀሙ ይችሉ ይሆናል፣ ራሳቸውን ሳያዘጋጁ። ወንድ ልጅ ደግሞ ቅድም እንዳልሽው ያው ግብረ ሰዶም የሚባል ነገር አለ አይደል? በዛ ምክንያት የሚመጣ የሚፈጠር፣ በተለይ ይሄንን ያው ግልጽ አድርገን በመናገራችን ትንሽ ሊከብድ ይችላል። ምንድን ነው፣ በዚህ በግብረ ሰዶም በሚባለው ኃጢአት ውስጥ እንደ ወንድ ሆኖ ወይም እንደ ሴት ሆኖ የሚሰሩ አሉ። እና እንደ ሴት ሆኖ የሚሰሩት ብዙ ጊዜ ጥብቅ ያለውን ሱሪ ማድረግ ባህሪ ያላቸው። ለምን? ራሳቸውን ጥሩ ባልሆነ፣ ተፈጥሯዊ ባልሆነ መንገድ ስለሆነ የሚያጋልጡት፣ ሌሎች ለአፍ ጠረንም ለተለያዩ ነገሮችም ሊጋለጡ የሚችሉበት ነገር ስላለ ያን ነገር አጥብቀው በማድረጋቸው፣ ያን ሱሪ ቀበቶውም ሁሉ ነገር ጥብቅ አድርገው በማድረጋቸው የሚጠቀሙ ስለሚመስላቸውና መለያቸውም ነው ቀበቶውም፣ አጠቃላይ በጣም ችግር ውስጥ ይገባሉ። እንደ እንትን ደግሞ እንደ ሃይማኖት ስትመጪ ደግሞ ሴት ልጅ መልበስ የሚገባትን ትልበስ፣ ወንድ ልጅ መልበስ የሚገባውን ይልበስ ይላል። ዘዳግም 22:5 ላይ ወንድ የሴትን ሴት የወንድ ልብስ እንዳትለብስ፣ ይህን የሚያደርግ በእግዚአብሔር ፊት የተጠላና የተረገመ ነው ይላል። የትኛውን ልብስ ነው ሲባል በወቅቱ ሃይማኖት የሰጠሽን ነው። በወቅቱ የዛሬ 2000 ዓመት የሚሆን የዛሬ ሺህ የዛሬ አሁን nowadays አሁንም ሊሆን ይችላል ያለውን ልብስ መልበስ ነው። ግን ልብሱን በሚለበስበት ሰዓት የሚያመጣው ችግር ደግሞ አለ ሲባል እንደ ጊዜው የሚለዋወጥ ከሆነ ልብሱ የትኛው ልብስ ነው ወንድ ልጅ መልበስ ያለበት? ከየትኛው ሀገር የትኛው ልብስ መጣ? ለምን ዓላማስ ያ ልብስ ተሰራ? ጃኬቱ ለብርድ ተብሎ የተሰራን ጃኬት ኢትዮጵያ ውስጥ ሲመጣ በእርዳታ መልክ ልብስ ሲሰጥ ልብሱ በበጋ ሰዓት ሊያደርገው ይችላል። ግን የመጣው ለብርድ ነው። በሙቀት ሰዓት በሙቀት እንዲፈጥር ነው። ግን ሙቀት እንዲፈጥር ተብሎ የተሰራውን ልብስ በበጋ መልበስ ወይም ደግሞ ለሆነ ዓላማ የተጻፈን የሆነ ታፔላ ያለበት ወይ ጽሁፍ ያለበትን ልብስ ለብሶ በመንገድ ላይ ሲሄድ ትርጉሙን አያውቀውም፣ ምኑም አያውቀውምና purposely ያ ልብስ ለምን እንደተሰራ ሳናውቅ ዝም ብለን ማግበስበስ ለምደናል። ቻይና የምትሰራቸው ሱሪዎች አሉ። ታክሲ ሲወርዱ አይተሽ ከሆነ አንዳንድ እህቶችና ወንድሞች፣ ያው እናንተ በወንድ ሱሪ ላይ ያተኮራችሁ እንጂ ወደ ሴቶቹ እመጣለሁ። ሴቶች የሚለብሱት ሱሪ አለ እና ልክ ከታክሲ ሲወርዱ ወይ የሆነ ቦታ ላይ ጎንበስ ሲሉ ተጨንቀው ነው ጎንበስ የሚሉት። ከኋላ ሳብ እያደረጉ ተጨንቀው፣ ለምን ተጨንቀው ያን ነገር እንደዛ ያደርጋሉ ሲባል ፋሽኑን ፈልገውታል፣ ግን ሲያጌጡ ይመላለጡ የሚባል ነገር አለና በጣም ብዙ ተጨንቆ ለመዋብ ከመሞከር ይልቅ relax አድርጎ የራስን ጤንነት ጠብቆ ሰላማዊ መሆን ጥሩ ነው ብዬ አስባለሁ።